Of Jesus, you can away sickness in car. Praise Lord our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
የተደረገለት፣ ምህረት የተደረገለት፣ ጌታ ተዋግቶ ያሸነፈለት ብቻ ከኔ ጋር እልልታ፣ ጩኸት፣ ጭብጨባ ብቻ። ኢየሱስ ጌታ ነው። በጥያቄዎቻችን ላይ ሁሉ ኢየሱስ ጌታ ነው። በነገሮቻችን ላይ ሁሉ ኢየሱስ ጌታ ነው። በምንም ነገር ሁሉ ብናልፍ፣ በሸለቆ፣ በተራራ፣ በምድረ በዳ ሁሉ ብናልፍ ኢየሱስ ጌታ ነው። ጌታ ነው። ምንም ይሁን ምንም ጌታ ነው። በእምነት ስንጠብቀው፣ በጸሎት ስንጠብቀው አሸናፊ ነው። አሜን። ኢየሱስ ጌታ ነው። እኔ ለ4 ዓመት በHIV positive ነበር። ኪኒን ወስድ ነበረ። ዝም ብዬ ነብይ የዛ ቀን በኮንፈረንሱ ቀን ሄድኩኝ። Sorry፣ ጸሎት ያለና ሀኒ እንዳትቀሪ አሉኝ። እሺ አልኩኝና አብሬያቸው ልሂድ አልኩኝና ዝም ብዬ በቃ እስቲ ውስጤ ላዳምጥና ልሂድ አልኩኝ እና ተነስቼ ሄድኩኝ እንደ ማንኛውም ሰው። እሱም አገለገለ እና ጠየቀኝ። በምን ልጸልይልኝ ስል ለልጄ ጸልይልኝ አልኩት። አጠገቤ ሰዎች ስለነበሩ ፈራሁ። በእንደዚህ አይነት ነገር ነው ያለሁት ማለት ከጆሃንስበርግ። እና ለልጄ ጸልይልኝ ስለው እሺ ጸልይለት አለ። ይሄን ውሃ ጠጪው አለኝ። እሺ አልኩኝና ያንን ውሃ ይዤ ሄድኩኝ። ከዛ ሁሉ ነገር አለቀና ሰዎች መስዋዕታቸውን ይዘው ሲሰበስቡ እኔ ከሱ ጋር ሄድኩኝና HIV positive ነኝና ጸልይልኝ አልኩት። ግንባሬን ጫንና ሂጂ ተመርመሪ ግን ንገሪኝ አለ። እሺ አልኩኝና ከአፉ ቃል ወጣ። አሜን ጌታ ሆይ እነቅለዋለሁ እያለኝ ነበረ። እየጠበኩት ነበር በጸሎት፣ በማጉረምረም አይደለም፣ በምስጋና እያንተ ጎበዝ ጀግና እያልኩ እያመሰገንኩ እያደናነቅኩ እጠብቀው ነበር ጌታዬ። ለምን በክብር እንደሚመጣ አውቀዋለሁ። ቢኬድም ወደ ጌታ ነው የሚኬደው፣ ብኖርም ለክብሩ ነው የምኖረው። ኢየሱስ ጌታ ነው እና እነቅለዋለሁ ስላለኝ ጌታ በቃሉ ይመጣል። የታመነ ጌታ ነው። እውነት ነው። ቃሉ እውነትና አሜን ስለሆነ ከዛ ሌሊት ሁለት ቅማል ትልልቅ ሲያነሳልኝ አየሁ እሱ ነብይ። ከዛ እንዴ ምን አይነት ጌታ ሆይ ተባረክ አልኩኝና በጠዋት ተነሳው፣ ገላዬን ተጣጠብኩ ምን አልኩና ወደ ስራ አልሄድኩኝ። እዛው ክሊኒክ ሄድኩኝ። ክሊኒክ ለምን መጣሽ ለምን መጣሽ ሲሉኝ አይ ዛሬ ላቦራቶሪ ገባሁ አልኳቸው። Which kind laboratory ስትለኝ supernatural laboratory I go yesterday ስላት።
እስኪ አንድ ሰው ጮሆ ያድናል ይታደጋል ይበለ። ያው እግር ካለ ለናዝሬቱ ለኢየሱስ በሁለት እግር ቆመ። እልልታ፣ ጭብጨባ። በዚህ በቤቴል ቲቪ ሆናችሁ በተለያየ ዓለም ላይ በአፍሪካ፣ በኤሽያ፣ በአሜሪካ፣ በ Europe፣ በኢትዮጵያም ዙሪያ ሆናችሁ አሁን በዚህ ሰዓት በሳውዝ አፍሪካ ቲምቢሳ በሚባል ከተማ ውስጥ ሆኜ ርቀት የማይገድበውን ኢየሱስ እንጠራዋለሁ። የኔ ጌታ አልፋና ኦሜጋ ነው። ፊተኛና ኋለኛ ነው። ማንም በማይደርስበት ስፍራ ላይ አለቀልኝ ስትይ፣ አለቀልኝ ስትል፣ አበቃልኝ ስትል፣ በሰው አቆጣጠር በተዘጋ ነገር ላይ ዛሬ ማታ የናዝሬቱ ኢየሱስ ይደርስልሃል። የናዝሬቱ ኢየሱስ ይደርስልሃል። የናዝሬቱ ኢየሱስ ይደርስልሃል። የናዝሬቱ ኢየሱስ ይደርስልሻል። እጃችሁ ዘርጉና ወደ screen ኑ ልጸልይ። አምናለሁ። የዚች ሴት የ4 ዓመት የኤችአይቪ ታሪክ ነው። 20 ዓመት፣ 25 ዓመት፣ 30 ዓመት ኤችአይቪ ከደማቸው ሲጠረግ አይቻለሁ። ዘመን ያስቆጠረ፣ እድሜ ያስቆጠረ፣ አገልጋይ የተፈራረቀበት ላይ ላይ የተቀመጠ እርግማን ከበጉ ደም የተነሳ ቀንበር ይሰበራል። እርግማን ይሰበራል እንደሚል በኢየሱስም ከላይ ላይ ይሰበር። እጁ ዘርጋ፣ ይሰበር። ሶስት ጊዜ አንድ ይሰበር በሉ። ብድግ እያል ሁለት ብድግ በልና ስበር እስኪ የመጨረሻ ኦፈሌ።
ከዛ Supernatural laboratory ገባው ስላት which kind laboratory ስትለኝ supernatural እና መርምሪኝ አልኳት።
Supernatural
ላቦራቶሪ ገባው አልኳት። Which kind ስላት from heaven ስላት ጊዜ "Stop talking nonsense" አለችኝ ስትለኝ
ወጋው በልስ፣ እንግሊዘኛ ቢገባም ወጋው በልስ። አዎ፣ ይሄ ደንቃራ መንፈስ ነው። ተወጋ ዛሬ። አየር የሚይዝ መንፈስ።
ከዛ "Stop nonsense" ስትለኝ "Okay, don't worry, please check me" አልኳት። ስላት ጊዜ ከእኔ የምቀድማቸው ሶስት ሰዎች ነበሩ ለእኔ check የሚያደርጉ ራሳቸውን። So እነሱ ነው የምመረምረው። አንቺ already system ውስጥ አለሽ እና already ደግሞ treatment እየወሰድሽ ነው አለች። እሺ አልኳት እና እነሱን አስቀደምኳቸውና እነሱ አንደኛው አለበት፣ ሁለተኛው የለበትም። ከዛ አንደኛው ምን አልኩት፣ "Don't worry፣ አንተ ምንድን ነው እምነትህ?" ብዬ ስለው እዛው ጋር ስለው "No፣ እኔ ምንም ማምነው ነገር የለኝም ግን በ I'm very sad" ሲለኝ ጊዜ okay እኔ ከጨረስኩኝ በኋላ እዚህ ጋር ጠብቀኝ አልኩት። ከዛ መረመረችኝ መርመረችኝና 10 ደቂቃ ጠብቂ፣ በጣም አመናጨቀችኝ። 10 ደቂቃ ጠብቂ ስትለኝ ክኒኑን ስለምትወስጂ አንድ መስመር ከሆነ already system ኡ ክኒኑን ስለምትወስጂው አንድ መስመር ከሆነ የለብሽም ይልሻል አለችኝ። እሺ አልኳት። ሁለት ከሆነ ግን ያው normal እንዳለብሽ አለብሽ ነው ስለኝ፣ እሺ አንቺ ብቻ just ዝም ብለሽ መርምሪኝ ማለት ደሜን ውሰጂና ልየው መስመሩን አልኳት። 10 ደቂቃ ስንጠብቅ አንድ ወጣ። አንድ ሲወጣ
አዎ ዋያ ጃንያማ አንድ ወጣ።
እና normal ነው። አሁንም እንደገና okay እንደገና አላመንሽም አይደለ? እንደገና ደግሞ ውሰጅ አልኳት እና አዎ፣ ውሰጅ እንደገና ደግሞ አልኳት ለራሷ።
አንቺ ነሽ የምትያት?
ከዛ ሁለተኛው ውሰጅ እጄን ቅድድ አደረገች። ስታደርግ it's fine፣ ምንም ችግር የለውም አልኳት። ቀደጅ በደንብ ደሙን አወጣችው። በደንብ ደሙን ካወጣች በኋላ ሞልቶ ፈሰሰ ደሙ። ሲፈስ እሺ አልኳት፣ ተይው ችግር የለም አልኳት። No, no problem, it's fine አልኳት። So እንደዚህ ስታደርጉ አሁንም እንደዛ ከመጣ ግን ለነርሷ እንደገና ሄጄ እናገራለሁ። Whatever የፈለግሽበት ሄደሽ ተናገሪ አልኳት። እኔም ተናደርኩኝ። የፈለግሽበት ተናገሪ፣ ተናገሪ፣ መርምሪ ነው ያልኩሽ፣ ይሁ ነው ያልኩሽ አልኳት። አሁንም ስታይ እንደገና clear ሆኖ ቀጥ ብሎ አንድ ቁጥር ወጣ።
ቆይ ማለት መቼ ነው የተጸለየልሽ? እስኪ ጮክ ብለሽ ንገሪኝ እስኪ።
ወዲያ ማታ።
ሰኞ።
ሰኞ ዕለት።
ዛሬ ቀን ስንት ነው? ዛሬ ምንድን ነው ቀን?
ዛሬ
ዛሬ ምንድን ነው? ሮብ ነው። በሰኞና በሮብ መካከል ስንት ቀን ነበር? ሰኞ ጸለይኩልሽ። መቼ ነው የተመረመርሽ?
ማክሰኞ ዕለት ሄድኩኝ።
ማክሰኞ። እሺ ንገሪኝ።
ከዛ አሁንም ስትመረምረኝ እሺ ለ evidence እንዲሆን ወረቀት ስጭኝ፣ ትንሽ ጻፊልኝ አልኳት። እብድ you crazy፣ እብድ ነሽ አንቺ አለችኝ።
ማ?
ነርሷ።
ነርሷ።
አዎ፣ አንቺ እብድ ነሽ፣ ከአንቺ ጋር እንደገና ድጋሚ ማውራት አልፈልግም፣ so get out አለችኝ።
ሴትዮዋ?
አዎ፣ get out አለችኝ። ሁልጊዜ ትረብሽናለሽ አለችኝ። አንቺ ስትመጪ ሁልጊዜ ነው።
እዛ ሆስፒታል በምንድን ነው የምትታወቂው አንቺ?
ክሊኒክ ነው፣ treatment ኡን በመውሰድ ነው የምታወቀው።
ክኒኒውን በመውሰድ
Treatment ኪኒኑ ነው። እና ሂጂ ውጪ አለችኝ። አልሰጥሽም፣ evidence ስጭኝ አልኳት ወረቀት ስላ ጊዜ already አንቺ system ውስጥ ስላለሽ ኪኒኑ ስለምትወስጂ ይሄ happen ሊሆን ይችላል ስለኝ no ነግሬሻለሁ፣ እኔ supernatural laboratory ገብቻለሁ ብዬሻለሁ፣ ብታምኝም ባታምኝም አለችኝ። If you die አለችኝ ኪኒኑ መልሰን አልሰጥሽም ስትለኝ ሁለተኛ አልኳት ያ ኪኒን እኔ ውስጥ ምንም አይሰራም፣ እኔ ውስጥ ካሁን በኋላ ያለው ህይወት ነው አልኳት። ህይወት ነው እኔ ውስጥ ያለው ብዬ ስላት ጊዜ which kind ህይወት አለችኝ። You know about Jesus Christ ስለዚህ I'm born again አለችኝ። If you born again, if you know about Jesus Christ, if you know about the word, how you answer to me like this ስላት ጊዜ ሰንጎማም አለ፣ witchcraft አለ በዚህ ነገር የሚሉት ይሄና ካንሰር ግን አይድንም ብዬ ስንት ቀን ነው የነገርኩሽ፣ አንቺ ግን አሰሚኝም አለችኝ። So እንደዚህ እኔና አንቺ ቃላችን ሊስማማ አይችልም። የእኔም ቋንቋ ሌላ ነው፣ የአንቺም ቋንቋ ሌላ ነው። Thank you sister ብዬ ትቻት ወጣ።
እሷ Already ምን አለችሽ?
አዎ።
ውጤቱን ንገሪያቸው እስኪ እዚህ ላሉ በዓለም ዙሪያም ላሉ ሰዎች ውጤቱን ንገሪያቸው። ምንድን ነው ያሉሽ? መጨረሻ finally ምን ያሉሽ?
ውጤቱ ምንድን ነው ያለችኝ? አንቺ system ውስጥ ነው ያለሽው አለችኝ። የአንቺ system ውስጥ ነው ያለሁት። እኔ ግን supernatural heaven ተመርምሬ ወጥቻለሁ። Already ደሜ ንጹህ ነው አልኳት። ስትለኝ ጊዜ you are nonsense ነው የምታወሪው አሁን ማለት በቃ ደጋግማ ደጋግማ በጣም ነው የተናደደችው። ስትናደድ ትቻት ወጣ።
ቤት ውስጥ ማን ያውቃል ደምሽ ውስጥ ኤችአይቪ እንዳለ?
ሁሉም ብዙዎች ያውቃሉ። እነ ፓስተር ያውቃሉ።
እሺ ፓስተር ነበር ከዚህ ቀን እስኪ ቁም እስኪ ለህዝቡም እምነት እንዲሆን ና አንተ አብሽ እስኪ ንገር እስኪ። ማለት ሰኞ ነበር የጸለይ ነው፣ ሰኞ አመሻሽ ላይ ማለት ነው። እና በዛውም ከየት እንደመጣ ነገራቸው። በጣም ትሁት፣ በጣም ቅን የእግዚአብሔር ሰው ነው። እስኪ ንገረን እስኪ።
አውቃታለሁ እና እውነቱ እኔ በዚህ በሽታ እንደምትኖር አላውቅም።
በዚህ በሽታ ነግራም አታውቅም።
እንደምትኖር አላውቅም። አታውቅም። እና ግን ሰኞ ማታ ሲጸልይላት አይቼዋለሁ። ዛሬ ቀን አካባቢ ከአንተ ጋር ስትነጋገር ደርሼ ስልኩ ረዥም ሲሆን ነው ሰዎች ምስክርነት ነገሩኝ። ደስ ብሎኝ ሄጄ ተመልሼ ስመጣ አመለጠችብኝ እና በጣም ደስ ብሎኛል። ጌታ ለዘላለም ይባረክ።
አሜን። ለጌታ ለኢየሱስ ክብር አምጡ እስኪ። መራዘሚያ ነው ያለው እንጂ መድኃኒቱ የለም። መድኃኒቱ ያለው የት ይመስላችኋል? እስኪ ጩኹና ኢየሱስ ጋር በሉ።
ኢየሱስ ጋር።
ከዛ መጨረሻ ሲጸልይልኝ ነቢይ ማለት ነው ሄድኩኝና በጆሮ ነቢይ ደሜ ልክ አይደለም፣ HIV positive ነውና ጸልይልኝ ስለው ዞር አለ። በደንብ አየኝና ጭንቅላቴ ላይ እጁን ጫነና ሂጂ ተመርመሪና ግን ንገሪኝ አለ። እሺ አልኩት። እሺ አልኩኝና ከዛ ማታ ቤት ሄጄ ቁጭ አልኩኝና የሰጠኝን ውሃ ጠጣሁኝ፣ ተኛሁኝ። ሌሊት ሁለት ቅማል ከዚህ ትልልቅ ሳነሳየው ጠዋት ሄጄ ተመረመርኩኝ። ጌታ ድንቅ አደረገ። ለጌታ ይሄ ነው የምንለው ነገር የለም፣ የምንከፍለው ነገር የለም። እኔ ዘመኔን ሁሉ ለጌታ ብሰጠው፣ ልጆቼን፣ ዘር ማንዘሬን ሁሉ ለጌታ ብሰጠው አይበቃውም። ለእኔ ምንድን ነው የሚበቃው? ዘመኔን ካሁን በኋላ እሱ ማገልገል፣ ለእሱ መገዛት ብቻ ነው የሚበቃው።
እጃችሁ ዘርጉና እስኪ ቃል አውጡባት። ፈውስሽ ይጽና በሏት። እስኪ ድገሙና በሉ እሺ።